ሩሲያ ዩክሬን ወደ ሰሜን አትላንቲክ የጦር ጥምረት መግባት እንዳለባት የሚጠቁም 1% እድል የሚሰጥ ስምምነት ይኑር ቢባል እንኳን መቼውንም እንደማትቀበለው መታወቅ አለበት ማለቷ የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን አሜሪካ ጸረ ማህበረሰባዊ ፖሊሲዋ የማይለወጥ ጸብ አጫሪ ሀገር ናት ማለታቸው ዛሬም የዓለም ፖለቲካ በምስራቅና በምዕራብ እንደተወጠረ 2025 ሊዘልቀው እንደሚችል ፍንጭ ሰጪ አድርገዋል። የሩሲያው የውጭ ጉዳይ ሚኒስትር የፑቲን አስተዳደር በምንም መለኪያ ዩክሬን የሰሜን አትላንቲክ የጦር ጥምረት ልትቀላቀል የምትችልበትን እድል ፈጥሮ ለትውልድ ዕዳ አሳልፎ እንደማይሄድ ምዕራቡ ሊያውቅ ይገባል በሚል ሀሳባቸውን ዛሬ ግልጽ አድርገዋል። በዩክሬንና በሩሲያ መካከል ያሉ አለመግባባቶች በአሳሪ ህጋዊ ስምምነቶች ከስር መሰረታቸው ለሩሲያ ስጋት የሆኑ ሴራዎች ሙሉ በሙሉ ሲጠፉ ይፈታሉ ባይ ናቸው ሰርጌይ ላቭሮቭ። ክሬምሊን ይህ ሳይደረግ አንድ እርምጃ ወደፊት ለስህተት እንደማይቀርብ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በግልጽ ያስቀመጡ ሲሆን ሞስኮ ፍላጎቷን ለማስከበር የምትሄድበት ወታደራዊና ፖለቲካዊ ርቀቶችም የለም ብለዋል። ዘ ዎል ስትሪት ጆርናል የትራምፕ አማካሪዎች በሞስኮና በኪየቭ መካከል ያለውን ጦርነት ለማስቆም ኪየቭ ለሚቀጥሉት 20 ዓመታት ኔቶን እንዳትቀላቀል ማድረግ፣ ጦርነቱን መግታትና የዩክሬን አጋሮች ሰላም አስከባሪዎች ሆነው በወታደራዊ ነጻ ቀጠና እንዲሰፍሩ ማድረግ የሚሉ እቅዶችን ያካተተ ውጥን ይዘዋል ሲል ማስነበቡ የክሬምሊን ፖለቲከኞች የህልም ውጥናቸው ነው ሲሉ አጣጥለውታል። ታዲያ ሩሲያ ከዶናልድ ትራምፕ በኩል ምንም አይነት ጦርነቱን እናስቁም የሚል የድርድር ሀሳብ እንዳልቀረበላት ግልጽ አድርጋለች። ያም ሆኖ ግን እንኳን ኔቶን ከ20 ዓመታት በኋላ ዩክሬን የመቀላቀል መብቱ እንዲኖራት ስምምነት ላይ መድረስ ቀርቶ የትኛውንም ጥያቄ የሚያስነሳ ጉዳይ ዜሮ ሳናደርግ ታሪካዊ ስህተት ለወደፊቶቹ የሩሲያ ትውልዶች አንሰራም፣ ከቀድሞዋ ሶቪየት ህብረት ስምምነቶች ተምረናል ነው የሚሉት ፕሬዚዳንት ፑቲን። የክሬምሊን ቁልፍ ፖለቲከኞችም ይህኑ ነው የሚያረጋግጡት። ክሬምሊን ለእርቅና ድርድር ሁሌም ዝግጁ ነኝ፣ ግን ከማን ጋር በምን ጉዳይ ነው የምደራደረው የሚለውን ቁልፍ ጉዳይ በማንሳትም የሙጥኝ እንዳለባቸው ነው። ይህ ማለት ደግሞ ፕሬዚዳንት ቭላዲሚር ፑቲን ህጋዊ ካልሆነ ፕሬዚዳንት ጋር አልነጋገርም ያሉትን ሀሳብ የሚያጸና፣ በሌላ አገላለጽ በኪየቭ መንግስት መለወጥ አለበት የሚል ትርጉም ያለው ሆኗል። ይህን ተከትሎም ነው የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ መጪው የአሜሪካ አስተዳደር አስቦታል በሚል በሚዲያዎች ሲናፈስ የነበረው የሰላም እቅድ ተቀባይነት አይኖረውም ያሉት። ትራምፕ ወደ ዋይት ሀውስ እንደገባሁ የፈጠነ ዲፕሎማሲን እከተላለው፣ አሜሪካ ልዩነቶችን ሁሉ ቦታ ቦታ በቀላሉ ታስይዛቸዋለች በሚል እርግጠኛ ነበሩ። አሁን ላይ ግን ከፕሬዚዳንት ቭላዲሚር ፑቲን ጋር በስልክ አወሩ የሚል የውሸት ዜና እንጂ ተጨባጭ ነገር እንኳን ማግኘት አልቻለም። ላቭሮቭ ተጨባጭ በህግ የተያዘ አሳሪ ስምምነት፣ ለዛውም ወደፊት እንደለመዱት ህግን እየጣሱ ሩሲያን የሚፈታተኑ ጉዳዮችን አጣርቶ መስማማት እንጂ በሩሲያ ላይ አንዳች ሴራ ከእንግዲህ አይታሰብም በሚል ማስጠንቀቂያ አዘል መልእክታቸውን ሰደዋል። ሞስኮ ያለምንም ቅድመ ሁኔታ ከኪየቭ ጋር ትደራደራለች፣ ግን በቀደመ ፍላጎታችን እንጂ አዲስ በሚመጣ አይደለም፣ ቢያንስ እንኳን በ2022 ቱርክ ኢስታንቡል በተደረገው ስምምነት መሰረት የሚል አቋም ያላቸው የክሬምሊን ሰዎች እያንዳንዷን ወታደራዊ እንቅስቃሴ ከቀጣይ ትውልድ የሩሲያ የግዛት አንድነት ባለቤትነት አንጻር እየቃኙት ሄደዋል። ዩክሬን መቼውንም ኔቶን አትቀላቀልም፣ በዩክሬን የውጭ ሀገራት የጦር መሳሪያ መጠመድ የለበትም፣ የዶኔትስክ፣ ሉሃንስክ፣ ሄርሶን፣ ዛፖሪዥያ ክልል ጉዳዮችም በሩሲያ ህዝበ ውሳኔ እንደሆነ ሁሉ ይሆናል በሚል ፑቲን አረጋግጠውላቸዋል። በእርግጥ አንድ ሉዓላዊ ሀገር የራሱን አጋር የመምረጥ መብት የለውም ወይ በሚል ለፕሬዚዳንት ቭላዲሚር ፑቲን የአምባገነን ስያሜ በምዕራቡ ቢሰጣቸውም የሩሲያ ስጋት የኔቶ የምስረታ አዋጁ ሞስኮን መክበብ በመሆኑ ከብሔራዊ ደህንነት አንጻር ልክ በተለያዩ ግዛቶች ካላቸው ታሪካዊ ባለቤትነት አንጻርም አግባብነት ያለው ነው ይባልላቸዋል። ኔቶ ወደ ምስራቅ አቅጣጫ የመስፋፋቱ ምስጢር በትልቁ የአትላንቲክ ጦር ጥምረት ሞስኮን ድምጥማጧን ማጥፋት መሆኑን ከፑቲን በላይ የሚረዳው የለም። እናም ለሩሲያ አንድነት ይግድ ነው ባይ ናቸው የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ። ይህ የሩሲያ ፖለቲካ ከምዕራቡ ዓለም አንጻር የራሱን ስጋት ይዞ በመጣበት ወቅት ከሰሜን ኮሪያ በኩል የሚወጡ መረጃዎችም ይህኑ የፑቲንን ሀሳብ ድጋሜ ለአሜሪካ የሚያንጸባርቁ ሆነዋል።
전투 경보가 울렸습니다.
ፕሬዚዳንት ኪም ጆንግ ኡን በ5 ቀናት የአንድ ለእናቱ የሰራተኞች ፓርቲ ጉባኤያቸው ላይ አሜሪካ እጅጉን በጸረ ማህበረሰባዊነት የታወረች፣ ይህ ደግሞ የማይለወጥ ፖሊሲዋ ነው ማለታቸው የፑቲን ሀሳብ በፒዮንግያንግ ተደገመ ወደሚል ድምዳሜ ይወስዳል። በእርግጥ ፓርቲው ብቻ ሳይሆን መሪዎቹም አንድ ለእናቱ የኪም ስርወ መንግስት ከአያት እስከ የልጅ ልጅ የተዘረጋ አስተዳደርም እንደዛው ሆኖ የሚታይ ነው። ሰሜን ኮሪያ ብርቱ ጸረ አሜሪካ ፖሊሲን ገቢራዊ እንደምታደርግ ቃል ገብተዋል ኪም ጆንግ ኡን። ያው ትራምፕ በዓለ ሲመታቸውን የዛሬ 3 ሳምንት ሲፈጽሙ በኒውክሌር ሊያጅቡት እንደሆነ ይገመታል። በአንዳች የአሜሪካ ትልልቅ መድረኮች ላይ ፒዮንግያንግ እንደምታደርገው ነው ተብሏል። ኪም አሜሪካ፣ ጃፓንና ደቡብ ኮሪያ የጸጥታ ጥምረታቸው ወደ ኒውክሌር ወታደራዊ ትብብር ጸብ ጫሪነት እየሰፋ ነው በሚል በዚሁ የ5 ቀናት ፓርቲያቸው ሙላተ ጉባኤ ላይ በግልጽ አስቀምጠውታል። እውነታዎች ወደ የትኛው አቅጣጫ መገስገስ እንዳለብን፣ ምን ማድረግና እንዴት ማድረግ እንደሚጠበቅብን በግልጽ እያሳዩ ነው ይላሉ ኪም ጆንግ ኡን። የኮሪያ ማዕከላዊ የዜና ወኪል KCNA ያረጋገጠውም ይሄኑ ነው። የሰሜን ኮሪያ ተዋጊዎች ለጦርነት የተዘጋጀ ግንዛቤ ሊኖራቸው ይገባል፣ ወታደራዊ የመከላከያ ስርዓት ቴክኖሎጂዎችም ማደግ አለባቸው ብለዋል ኪም ጆንግ ኡን። ለዚህም ነው ከፕሬዚዳንት ቭላዲሚር ፑቲን ጋር የሚሰሩት ኪም ዛሬም ለቢጫ ባህር ፖለቲካና ለኤዥያ ፓሲፊክ በተለይም ለቶኪዮና ለሴኡል ስጋት ሆነዋል የሚባሉት። ምናልባት የዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት መምጣት ለፒዮንግያንግና ለዋሽንግተን አዲስ የዲፕሎማሲ ምዕራፍ ይከፍታል፣ ቢያንስ እንኳን ሪፐብሊካኑ በ2018 ያደረጉትን ሊያስቀጥሉት ይችላሉ የሚል ተስፋ ባለበት ሰዓት ነው ከክሬምሊን ጋር አብረው እየሰሩ ስለመሆናቸው የተሳበቀባቸው ኪም ማንም መጣ ማን አሜሪካ ለሰሜን ኮሪያ ጠላት ናት በሚል የፈረጁት። ዶናልድ ትራምፕ በመጀመሪያው ዙር የፕሬዝደንትነት ዘመናቸው ኪምን ለሶስት ጊዜ ያህል አግኝተዋቸው ነበር። በአሜሪካ ፕሬዝዳንቶች ታሪክ የመጀመሪያ ሆንላቸው ትራምፕ። አንድ ሀገር ከሀገር ጋር ከሚኖረው ግንኙነት ይልቅ የሪፐብሊካኑ የግል ዝና ሆኖ ውሃ በልቶት ቀረ እንጂ ዲፕሎማሲው። ትራምፕ ኪምና እኔ በፍቅር ወድቀናል፣ የሮኬቱ ሰው ሮኬት ተኩሶ ዓለምን አደጋ ውስጥ አያስገባትም ብለው ነበር ትራምፕ። በእርግጥ ትራምፕ ራሳቸው በኪም ፍቅር ወድቀው ካልሆነ ኪም በአሜሪካ ፖለቲከኛ የዲፕሎማሲ ፍቅር ይወድቃሉ ብሎ ማሰብ የዋህነት ነው ተብሏል። ደቡብ ኮሪያ፣ ጃፓንና አሜሪካ እያደረጉት ያለው ሁሉ ፒዮንግያንግን መውረር ነው የሚል ግንዛቤ ያላቸው የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን በታናሽ እህታቸው ኪም ዮ ጆንግ አማካኝነት የሚሰጡት ጋዜጣዊ መግለጫ ጭምር ለነጩ ቤተ መንግስት አደገኛ እንደሆነበት ሰንብተዋል። ኪም በራሳቸው መንገድ ከሩሲያና ከቻይና ጋር ግንኙነታቸውን በማስተካከል ጦር በዩክሬን እስከ ማዝመት ደርሰዋል። የእሳቸው አካሄድ ጥምረት መፍጠር በመሆኑ የምስራቁና የምዕራቡ ውጥረት በዚህኛው ዓመትም እንደተባባሰ ሊቀጥል እንደሚችል ፍንጭ ሰጪ ያድርገዋል። በመንግስታቱ ድርጅት የጸጥታው ምክር ቤት በሰሜን ኮሪያ ላይ ሊጣሉ የሚችሉ ማዕቀቦችን ቤጂንግና ሞስኮ በማስቀረት አጋራቸውን ኪምን እየታደጓቸው ይገኛል። ታዲያ ዓለም ዛሬ በአንድ አሜሪካ ብቻ አይደለም፣ በሩሲያና በቻይና መመራት አለባት፣ ቢቻል ሌሎች ሀገራትም የራሳቸውን ኃይል ይዘው መቅረብ አለባቸው በሚል የሞገዱት ፑቲንና ሺጂንፒንግም እጅና ጓንት ሆነው መስራታቸውን ቀጥሎበታል። የቻይናው ስድስተኛ ትውልድ አደገኛ ተዋጊ ጀት በድንገት ዓለምን ያስደነገጠበት ቴክኖሎጂ ለምዕራቡ መገዳደሪያ ክሬምሊን ጭምር አድርጎ ወስዶታል።
现场直播啊，各位。
በ21ኛው ክፍለ ዘመን የዓለምን ሰማይ የተቆጣጠሩ ሁለት ተዋጊ ጀቶች የቻይናን ሰማይ በኩራት ቃኝተውታል ብሏል። ክሬምሊን ከዚህ አንጻር ዓለምን ለመገዳደር ከቻይና ጋር ሆነን በ21ኛው ክፍለ ዘመን በሰማይ ላይ ማንም ነኪ አይኖረንም የሚል ሀሳቡን እስከ ማጋራትም ደርሷል።